የኮሮና ቫይረስ ያላስከተለው ጉዳትና ተጽዕኖ ያላሳደረው ችግር የለም። ከሁሉም በላይ ግን የጤናው ዘርፍ ብዙ ተፈትኗል። በሽታውን ለመግታት ከሚሰሩ ስራዎች መካከል ደግሞ ክትባት ነው። መንግስት በየጊዜው ተጨማሪ ክትባቶችን ወደ ሀገር ውስጥ በማስገባት እስካሁን ከ5.1 ሚሊዮን በላይ ክትባቶችን ለህብረተሰቡ መስጠቱን መረጃዎች ይጠቁማሉ። የጉራጌ ዞን ጤና መምሪያ ኃላፊ አቶ ሸምሱ አማን እየተባባሰ የመጣውን የኮሮና በሽታ ለመከላከል የሚያስችል ከህዳር 10 እስከ 20 2014 ዓ.ም ድረስ የኮቪድ-19 ክትባት በዘመቻ መልኩ በዞኑ በሁሉም አካባቢዎች ይሰጣል ብለዋል። በባለፉት 7 ወራትም በኮቪድ-19 ክትባት አሰጣጥ ዙሪያ የነበሩ ጠንካራ ጎንና ክፍተቶች ተለይተዋል ብለዋል። በየቀኑ በበሽታው የሚያዙ ሰዎች ቁጥር መጨመሩንም ገልጸዋል። ከ83,400 በላይ ሰዎች ለመከተብ ግብ ተጥሎ ወደ ተግባር ተገብቷል ሲሉም ገልጸዋል። አቶ ሸምሱ
ቀን እየጨመረ የሚሞተውን ቁጥር በዛው ልክ እያደገና ቫይረሱም ራሱን እየቀያየረ እየመጣ በመሆኑ እድሜው ከ18 ዓመት በላይ የሆነ ሁሉም የህብረተሰብ ክፍል ክትባት ማግኘት መቻል አለበት የሚል አቅጣጫ ነው ያለው እንደ መንግስት ማለት ነው። እና ይሄ ከጤና ጥበቃ ሚኒስቴር ጀምሮ አቅጣጫ የተቀመጠበት ሁኔታ ስላለ ይህንን መሰረት ያደረገ የክትባት አገልግሎት በእኛ ዞን የሚሰጥበት ሁኔታ ይኖራል ማለት ነው።
ህብረተሰቡም አሉባልታዎቹን ወደ ጎን በመተው ጥራታቸውን የተረጋገጡ ክትባቶችን መውሰድ ከሁሉም ይጠበቃል ብለዋል። ለተግባሩ ስኬታማነትም ሁሉም የበኩሉን እንዲወጣም አሳስበዋል።
በ10ሩ ቀን ብቻ ከ161 ሺህ ሰው በላይ የህብረተሰብ ክፍል እድሜው ከ18 ዓመት በላይ የሆነ ክትባቱ ያገኛል ብለን እናስባለን። በዚህም ሁሉም የህብረተሰብ ክፍል፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ሌሎች አመራሮች፣ ሁሉም አካል ሲቪል ሰርቫንቱ ትብብር ማድረግ መቻል አለበት፣ መቀናጀት መቻል አለበት። ምክንያቱም ኮቪድ እኔ እሱ ስለተያዘ ወደ እኔ አይመጣም ወይም እንደዚህ የሚለይ እንትን አይደለም። ባለፈው ነሐሴ ወር ብቻ ወደዚህ ያለውን ብንቆጥር ወደ 51 ሰው አካባቢ ሞቷል እኛ ዞን ላይ ማለት ነው። 450 የሚጠጉ ሰዎች ጽኑ ህሙማን ክፍል ውስጥ ገብተው የታከሙበት ሁኔታ አለ። ስለዚህ እነዚህ በሙሉ ደግሞ ያልተከተቡ ናቸው። ስለዚህ አለመከተብ እና የመከተብ ልዩነቱ ሰፊ ነው።
የጉራጌ ዞን ጤና ጥበቃ መምሪያ የእናቶችና ህጻናት ስርዓተ ምግብ አገልግሎት ዋና ስራ ሂደት አስተባባሪ አቶ ሸሩ አስፋ በበኩላቸው በዘመቻ መልክ በሚሰጠው የኮቪድ-19 ክትባት ላይ በመሳተፍ ህብረተሰቡ ተጨባጭነት የሌላቸውን ወሬዎች ከመስማት በመቆጠብ ራሱንና ቤተሰቡን ከበሽታው እንዲከላከልና ክትባቱ እንዲወስድም አሳውቀዋል። ክትባቱ በሚወሰድበት ወቅት እንደ ማንኛውም ክትባት ጊዜያዊ የህመም ስሜቶች እንደሚስተዋሉም አውስተዋል።
እንደ ደረት አካባቢ ማመም፣ ራስ ምታት መኖር እነዚህ ይኖራሉ። እነዚህ በሚኖሩበት ጊዜ የክትባቱ በሰውነታችን ውስጥ ስራ ሲሰራ ነው። ምክንያቱም የገባው አንቲጅን ሰውነታችን የመከላከል አቅም አዳብሮ በኮቪድ የመጠቃት እድሉ እንዲቀንስ ለማድረግ የገባው እንዲከላከልን የሚያጠናክር ነው። ይሄ በሚሰራበት ጊዜ ሰውነታችን ብርድ ብርድ ማለት፣ ጡንቻ ማመም፣ ራስ ምታት፣ ትኩሳት ይኖራል። ይሄ የክትባቱ ባህሪዎች ናቸው።
ህብረተሰቡን ከአስከፊው የኮሮና ወረርሽኝ ለመጠበቅ መዘናጋቱን በመግታት ከመቼውም በተሻለ መልኩ እንደሚሰሩ የሚናገሩት ደግሞ በምክክር መድረኩ ተሳታፊዎች መካከል አቶ ሰለሞን ጉግሳና መስፍን ከፋ የደቡብ ሶዶና የቻ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊዎች ናቸው። ወረርሽኙን ለማጥፋትም ሆነ የሰው ህይወት ለማዳን ቅድመ ጥንቃቄ ማድረግ በተጨማሪም ክትባት መውሰድ አማራጭ የሌለው መፍትሄ መሆኑንም ገልጸዋል።
ሙሉ ለሙሉ እንኳን ወይም መተላለፉ የሚያስቆም ባይሆንም የበሽታውን ጫና ሊቀንስ የሚችል፣ ሰዎች ቢያዙ እንኳን እንዳይታመሙ፣ ቢታመሙ እንኳን serious ደረጃ ላይ እንዳይደርሱ እና ሆስፒታል admission የሚቀንስ ከመሆኑ ጋር ተያይዞ ክትባቱ በተገቢው ለማህበረሰቡ ማድረስ ብቸኛው አማራጭ ነው። ሌሎችም የመከላከያ ዘዴዎችን ማስክ ማድረግ፣ ርቀት መጠበቅ የመሳሰሉትን ከዚህ ጎን ለጎን አብረው ከሄዱ ኮቪድን በተቻለ መጠን ማስቆም እንኳን ባንችል መከላከል እንችላለን የሚል ሀሳብ አለ።
ለዚህ የጤና ባለሙያዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶችና ሌሎችም ባለድርሻ አካላት በማሳተፍ ዘመቻው ይፈጸማል ብለዋል።